ጎበዝ፣ አረ ዘንድሮ ወዴት እየሄድን ነው? አረ ወዴት ነው የሚጮኸው? አረ ወዴት ነው አቤት የሚባለው? ወይኔ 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 ወይኔ! ምንድን ነው ግን ዘንድሮ የመጣብን? አረ ምን ጉድ ነው? ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በጣም አሳዛኝ መረጃ ይዤላችሁ መጥቻለሁ። እውነት ይቺ በፎቶ የምትመለከቷት ህፃን ልጅ ሰሞኑን እንግዲህ በጎንደር ላይ በአንድ ወር ውስጥ ስንት ህጻናት እንደጠፉና ስንት ህጻናቶች እየታገቱ እየተገደሉ እንደሆነ እየተመለከትን ነው። በዚህም ምክንያት ጎንደር ትልቅ ሀዘን ውስጥ ናት። የቀን ጨለማ ሆኖባታል ጎንደር። እምዬ እናቴ ጎንደር በጣም ብዙ ህጻናት እየታገቱ እየተገደሉባት ነው ጎንደር። የሃይማኖት ሀገር ጎንደር ይህ ሁሉ ግፍና መከራ እየተፈጸመባት ነው። የመከራ መዓት እየገፋች ነው ጎንደር። እውነት በጣም ቃል ያንሰኛል ምን ብዬ እንደምናገር። ወዴት ነው ግን ፍትህ ለማን ነው የሚጠየቀው? ሰሚው አካልስ ማን ነው? ይቺ ፎቶ ላይ የምትመለከቷት እንግዲህ ድሬዳዋ ተገላለች። ስሟም ላምሮት ባህሩ ነው የምትባለው። ኦርቶዶክስ ናት። ባህሩ ትባላለች። እድሜዋም 12 ነው። በድሬዳዋ ጎርጎሪዮስ ቤተ ክርስቲያን ትምህርት ቤት አባል ነበረች። ትላንትና ከቤታቸው ስጠፋ አፋልጉን ተብላ የተለጠፈች የነበር ቢሆንም ላምሮት ግን በጨካኞች ተገላ ተገኝታለች። እውነት እኔ አላቅም፣ ምን እንደምል አላቅም። አሁን ይህችን ህፃን ልጅ ምን አንጭ ብለው ነው የገደሏት? ደግሞ እኮ ዘንድሮ የባሰበት በህፃናትና በሴቶች ላይ ነው። እንዴ ምንድን ነው ችግሩ? ቆይ በሴት ላይ ምንድን ነው? ሴት ምን አይነት ሴጣን ነው የገባብን በሴት ላይ እንደዚህ የተነሳ? እውነት ወይኔ፣ ኧረ እኔ አሁንስ በጣም ፈራሁ። እውነት እኔ ለመኖር የሚያስፈራ ጊዜ ላይ ነው የደረስነው። በጣም ነው የሚያስፈራው። ይቺ ልጅ እንግዲህ የሰንበት ተማሪ ናት። በቅርብ ጊዜም ጠፍታ አፋልጉኝ ተብላ ተለጥፋ ነበረ። የቀብር ስነ ስርዓቷም ዛሬ በድሬዳዋ ቅዱስ ሚካኤል ካቴድራል 8 ሰዓት ላይ ተፈጽሟል። አሁን ቆይ እንደው ለቤተሰቧ ምንድን ነው የሚባለው? እግዚአብሔር ያጽናችሁ ነው ምንድን ነው የሚባለው? እንደው ምን አይነት ጉድ ነው የመጣብን በሴቶች ላይ ይህን ያክል በሴትና በህፃናት ላይ ምን ውርጅብኝ ነው እየወረደብን ያለው? አረ ፈጣሪ ወይ በቃ በለን አሁንስ እውነት። አረ ባሰ በዛብን እውነት። አረ እናት አለቀሰች እውነት። ወጣቶች አለቁ፣ ሴቶች እንዲህ ህፃናቶች። ምን አይነት አውሬ ነው የገባብን ሀገራችን ላይ? አረ ወይኔ! አረ ተው ዝም አትበሉ። እውነት የእኛ ሰው ነው በቃ አንድ ሰሞን እሪ እሪ ይባላል፣ ዝም ይባላል። ደግሞ ያ ሲረሳሳ ሌላው ይደገማል። ሳምንት እንኳን አይቆይም እኮ ድምፅ ሲባል፣ ድምፅ ሲጠየቅ ትላልቅ ሚዲያዎች ለአንድ ሳምንት ያክል ነው። እንደገና ሌላ አጀንዳ ሲመጣ ይረሳል። የሄቨን ጉዳይ አሁን ጸጥ ብሏል። ሚዲያው ጸጥ ብሏል። አሁን ምንም የለም። ጆን ዳንኤል መጣ። በጆን ዳንኤል ምክንያት የሄቨን ጉዳይ ተረሳ። ከሄቨን በኋላ ስንት ህፃናቶች ናቸው እየተደፈሩት? ህፃን ኖላዊት። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ኧረ እንደው ምን አይነት እጅ ነው ያላቸው? ምን አይነት አይምሮ ነው ያላቸው? ህፃን ልጅ የሚገሉት፣ የሚያፍኑት፣ የሚደፍሩት ሰዎች ግን ምን አይነት አይምሮ! እውነት ግን አይምሯቸው ተኝቶ ያድራል? እውነት ግን ሰላም ይሰማቸዋል ውስጣቸው?